ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራን አድማጭ ተመልካቾቻችን፣ ይህ ከሀሴት ቲዩብ በየጊዜው የሚቀርብላችሁ ዜና ነው የምትከታተሉት። ለዛሬ የያዝነው ዜና በሙሉ ከሀገር ውስጥ የተገኙ ናቸው። እነዚህንም ዘርዘር አድርገን የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የጁንታው ታጣቂ ኃይል በመምራትና በማዋጋት የተሳተፉ ሜጀር ጄኔራል መሐመድ አሻና ብርጋዴር ጄኔራል ሙሉጌታ በርሄ እጃቸውን ሰጡ። የመከላከያ ሰራዊት አባላት የነበሩት በጡረታ በክብር የተሰናበቱት ሜጀር ጄኔራል መሐመድ እሻና ብርጋዴር ጄኔራል ሙሉጌታ በርሄ እጃቸውን በሰላም መስጠታቸውን የሀገር መከላከያ አስታውቋል። የመከላከያ ኢንዶክትሬሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ለኢዜአ እንደገለጹት እጃቸውን የሰጡት ከፍተኛ የጦር መኮንኖች የጁንታውን ታጣቂ ኃይል በመምራትና በማዋጋት ላይ የነበሩ ናቸው ብለዋል። መኮንኖቹ በጡረታ ከተገለሉ በኋላ ጁንታውን በመቀላቀል የጦርነት ዝግጅት ሲያደርጉ እንደነበር ለማወቅ ተችሏል። የሀገር መከላከያ ሰራዊት የሰሜን እዝ ላይ የህወሓት ጁንታ ጥቃት በፈጸመበት ወቅትም ዋና አስተባባሪ የነበሩ ናቸው ተብሏል። አያይዘውም አሁንም ላይ በርካታ የጽንፈኛ ቡድን ሚሊሻ፣ ልዩ ኃይልና የፖሊስ አባላት እጃቸውን በመስጠት ላይ ይገኛሉ ብለዋል። እጃቸውን የሰጡ አባላትን በአግባቡ ህጋዊ ከለላ እየተሰጣቸው ወደ ህብረተሰቡ ለመቀላቀል በዝግጅት ላይ ይገኛሉ ነው ያሉት። ቀሪዎችም ጁንታው በማይወክላቸው ጦርነት ውስጥ የሚማግዳቸው ኃይሎች ይህንን እድል ተጠቅመው እጃቸውን ለመስጠት ፍላጎት ካሳዩ አሁንም በሩ ክፍት መሆኑን አረጋግጠዋል። ሰራዊቱም ወንጀለኞችን የማሳስና የማደኑን ተግባር አጠናክሮ የቀጠለ ሲሆን በየጊዜው ቦታ እየቀያየሩ ከሚደበቁት ዋሻ ውስጥ እየተለቀሙ በቁጥጥር ስር እስከሚውሉ ድረስ አደኑ ተጠናክሮ እንደሚቀጥልም አስረድተዋል። ሱዳን በሶስተኛ ወገን የተደገሰላትን የጦርነት ወጥመድ በመተወን ችግሩን በድርድር ለመፍታት ቁርጠኛ መሆን አለባት ብለዋል ጀነራል ብርሃኑ ጁላ። ሱዳን በሶስተኛ ወገን የተደገሰላትን የጦር ወጥመድ ወደ ጎን በመተው የድንበሩን ጉዳይ በድርድር ለመፍታት ቁርጠኛ መሆን እንዳለባት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። የትግራይ ህዝብ ጁንታውን ተመልሶ እንደሚመጣ አስመስለው ባዶ ህልም በሚነዙ አካላት ሳይደናገር ለክልሉ ጊዜያዊ አስተዳደር እያደረገ ያለውን ድጋፍ አጠናክሮ ሊቀጥል እንደሚገባ ነው ያስረዱት። ኢታማዦር ሹም ጀነራል ብርሃኑ ጁላ ይህንን ያሉት ወቅታዊ ጉዳይን አስመልክቶ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ነው። ኢትዮጵያና ሱዳን የሚገጥማቸው የውስጥ ችግር ያልበገረው ረጅም ዘመናትን ያስቆጠረ ወዳጅነት እንዳላቸው አስታውሰዋል። ከአንድ ዓመት በፊት ሱዳን የገጠማት ፖለቲካዊ ችግር ሱዳናውያንን ሳይጎዳ በሰላም እልባት እንዲያገኝ በማድረግ የኢትዮጵያ ሚና ከፍተኛ ነበር ነው ያሉት። ነገር ግን የኢፌዴሪ መንግስት በጽንፈኛው የህወሓት ጁንታ የህግ ማስከበር እርምጃ እየወሰደ ባለበት ወቅት የሱዳን ጦር የኢትዮጵያን ሉዓላዊነት ድንበር ጥሶ መግባቱን ጠቁመዋል። ይህም ሀገራቱ ካላቸው ወዳጅነት አንጻር ከሱዳን የማይጠበቅ አሳዛኝ ተግባር ነው ብለዋል። የሱዳን ጦር የኢትዮጵያ ሉዓላዊ ድንበር ጥሶ ከመግባቱ ጀርባ የግድቡን ድርድርና ግንባታ ማስተጓጎል ያለመ ሶስተኛ አካል መኖሩንም ጠቅሷል። ይህ አካል ኢትዮጵያ የህግ ማስከበር እርምጃ ላይ መሆኗን፣ ሱዳን ደግሞ ፖለቲካዊ ሽግግር ላይ መገኘቷን እንደ መልካም አጋጣሚ መጠቀሙንም ነው የተናገሩት። በሁለት ሀገራት ድንበር አካባቢዎች የሚፈጠሩ ችግሮች አዲስ አለመሆናቸውን በሰላም ሲፈቱ መቆየታቸውን ያስታወሱት ጀነራል ብርሃኑ የአሁኑ ግን የሶስተኛ ወገን እጅ ስላለበት እጅግ ጎላ ብሎ ወጥቷል ብለዋል። ሆኖም ኢትዮጵያ ችግሩን በሰላም መፍታት እንጂ ከወዳጅ ሀገር ሱዳን ጋር ወደ ጦርነት መግባት እንደማትፈልግም ገልጸዋል። ሱዳን በሶስተኛ ወገን ከተደገሰላት የጦርነት ወጥመድ ወጥታ ችግሩን በድርድር ለመፍታት ቁርጠኛ መሆን እንዳለባትም ጥሪ አቅርበዋል። በቅርቡም ጉዳዩን በሚመለከቱ በሁለት ሀገራት ወታደራዊ ተቋሞች ደረጃ ንግግር ለማድረግ ቀጠሮ ተይዘዋል ብለዋል ጀነራል ብርሃኑ ጁላ። በተያያዘ ዜና በመተከል የተጀመረው የህግ ማስከበር እርምጃ በዞኑ የሚንቀሳቀስ ሽፍታ እንቅስቃሴ ከግምት ውስጥ ባስገባ መልኩ ተጠናክሮ መቀጠሉንም ተናግሯል። ሽፍታው ካለው ባህሪ አንጻር እንቅስቃሴ የሚገመተው የጸጥታ ተቋማት ከሚወስዱት እርምጃ በተጓዳኝ ጠንካራ መንግስታዊ መዋቅርና የህዝብ አደረጃጀት በመፍጠር መሆኑንም ነው ያነሱት። በዞኑ ይህን ታሳቢ ያደረገ መንግስታዊ አደረጃጀትና ማህበረሰቡም አካባቢውን እንዲጠብቅ የሚያደርግ አሰራር እየተዘረጋ ነው ብለዋል። እስካሁን በተወሰደውም እርምጃ በርካታ ህገወጥ ቡድን አባላት መደምሰሳቸውን ገልጸዋል። የሀገር መከላከያ ሰራዊት በትግራይ ክልል የተደበቁ ቀሪ ተፈላጊ የጁንታ አባላትን ከማደን ተግባር ጎን ለጎን ክልሉን መልሶ በማደራጀት ረገድ ከፍተኛ ድጋፍ እያደረገ መሆኑን ገልጸዋል። ከመከላከያ ሰራዊትና ሌሎች የፌዴራል ጸጥታ ተቋማት የተውጣጡ 1000 የሚሆኑ አባላት ያለው መንግስት እያደረገ ያለውን ሰብአዊ ድጋፍ እስከ ቀበሌ እንዲደርስ እየሰሩ መሆኑን ተናግሯል። ይህ ባለበት ሁኔታ ጁንታው ተመልሶ እንደሚመጣ አስመስለው ባዶ ህልም በመንዛት ህዝብን ለማደናገር የሚሞክሩ አባላት እንዳሉም አንስተዋል። ጁንታው በአሁኑ ወቅት ዝቅተኛ ወታደራዊ አደረጃጀት እንኳን እንዳይኖረው ተደርጎ በመደምሰሱ ምክንያት እንኳንስ ሊደራጅ ቀርቶ አመራሮቹ በየገደሉ ተበታትነው እየተያዙ ይገኛሉ ብለዋል። የትግራይ ህዝብ ለበርካታ ዓመታት በህወሓት ጁንታ ስር ተጎሳቅሎ ኖሯል። ይህን የስቃይ ዘመን ተመልሶ እንዲመጣበትም አይፈልግም ነው ያሉት ጀነራል ብርሃኑ። የትግራይ ህዝብ የክልሉ ጊዜያዊ አስተዳደር በማገዝ ረገድ እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ሱዳን ከኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ገለጸች። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት የሆኑት ሌተናል ጀነራል አብደላ ፋታህ አል ቡርሃን ሱዳን ከኢትዮጵያም ሆነ ከሌላ ጎረቤት ሀገራት ጋር ጦርነት ውስጥ መግባት እንደማትፈልግ፣ ነገር ግን ስንዝር መሬት እንደማትሰጥ ገለጹ። የሱዳን ዜና አገልግሎት እንደዘገበው ሌተናል ጀነራል አልቡርሃን ይህን የተናገሩት ከሀገሪቱ ከፍተኛ ወታደራዊ መኮንኖች ጋር ባደረጉት ውይይት ላይ ሲሆን፣ ጨምረውም ሀገራቸው ህጋዊ መብቷን በሚያስከብር መንገድ አሁን በሱዳን ሰራዊት የተያዙት ቦታዎች በይዞታዋ ውስጥ ከሚያደርግ ስምምነት ላይ እንዲደረስ ፍላጎታቸው መሆኑን ገልጸዋል። በአሁኑ ወቅት የሱዳን ሰራዊት የተሰማራበት አካባቢ የሀገሪቱ ግዛት መሆኑን ያመለከቱት ጀነራሉ ጦር ሰራዊታቸው ይህን እርምጃ የወሰደው በሱዳን መንግስት ውስጥ ካለው ፖለቲካዊ አካል ጋር በተደረገ ሙሉ ቅንጅት መሆኑን አመልክተዋል። ይህ በእንዲህ እንዳለ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ መንግስታቸው ከሱዳን ጋር ያጋጠመውን የድንበር ችግር በሰላም መፍታት እንጂ ወደ ጦርነት መግባት ፍላጎት እንደሌለው አመላክተዋል። በትግራይ ክልል ሰብአዊ እርዳታ እየቀረበ አይደለም የሚሉ አካላት የፖለቲካ ትርፍ ለማግኘት አስበው ነው ሲሉ ዶክተር ሙሉ ነጋ ገለጹ። በትግራይ ክልል ሰብአዊ እርዳታ እየቀረበ እንዳልሆነ የሚናገሩ አካላት የፖለቲካ ትርፍ ለማግኘት አስበው ነው ሲሉ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናገሩ። ዶክተር ሙሉ ነጋ ከኢዜአ ጋር በወቅታዊ ጉዳዮች ዙሪያ ባደረጉት ቆይታ እንዳሉት ጊዜያዊ አስተዳደሩ ስራውን ሲጀምር ለዜጎች ሰብአዊ እርዳታ ለማድረስ ትኩረት አድርጎ ነው ብለዋል። ነገር ግን የሰብአዊ ድጋፍ ስርጭት በሚፈለገው ፍጥነት እንዳይደርስ የጥፋት ቡድኑ እንቅፋት እንደነበረ አስታውሰዋል። የጥፋት ቡድኑ የጭነት ተሽከርካሪዎችን አውድሞና የቀሩትንም ይዞ መጥፋቱን ጠቅሰዋል። አርሶ አደሩ እህል በሚጭንበትና በሚሰበስብበት ወቅት የጥፋት ቡድኑ ችግሩን በመፍጠሩም ለሰብአዊ ቀውስ መባባስ አንድ ምክንያት መሆኑን አውስተዋል። በጥፋት ቡድኑ ምክንያት ህዝቡ ያለ መብራትና ውሃ መቆየቱ ለከፍተኛ ችግር ተዳርጓል ያሉት ዶክተር ሙሉ የፌዴራል መንግስት ችግሩን ለመፍታት ከክልሉ ጊዜያዊ አስተዳደር ጋር በቁርጠኝነት እየሰራ መሆኑን አብራርተዋል። በትግራይ ክልል የሰብአዊ እርዳታ እየቀረበ እንዳልሆነ ተደርጎ የሚናፈሰው ወሬም ከእውነት የራቀ መሆኑን ነው የገለጹት። ድጋፉ እየቀረበ አይደለም በሚል ሐሰተኛ መረጃ የሚያናፍሱ አካላት የፖለቲካ ትርፍ በመፈለግ የሚፈጽሙት ድርጊት እንደሆነ ጠቁመዋል። በክልሉ የመብራት፣ የውሃና የባንክ አገልግሎቶች በበርካታ አካባቢዎች መጀመራቸውን አንስተው አገልግሎት ባልተጀመረባቸው አንዳንድ አካባቢዎች ደሞዝ ላልተከፈላቸው የመንግስት ሰራተኞች እንዲከፈላቸው እየተሰራ መሆኑን ተናግረዋል። የትግራይ ክልልን መልሶ በመገንባት ሂደት ሁሉም ኢትዮጵያውያን የበኩላቸውን አስተዋጽኦ እንዲያደርጉ ዶክተር ሙሉ ጥሪ አቅርበዋል።